በቀራንዮ ድል በጎልጎታ ድል በቀራንዮ ድል በጎልጎታ በክርስቶስ መስቀል ጠላትን ቤዛነ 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 ለለአምን ቤዛነ ጠላትን ድል መንሻ ቤዛነ ርስትን መውረሻ።
ሰላም የተከበራችሁ ተመልካቾቻችን እንደምናላችሁ። ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ።
የመስቀልን በዓል ምክንያት በማድረግ በዚህ በስቱዲዮችን እንግዶቻችንን ጋብዘናል። እንግዲህ ከእንግዶች ጋር ስለ መስቀል ምንነትና ለምን እንደሚከበር እና መሰል ጉዳዮችን ልናወራ ፈቅደናልና በድጋሜ እንኳን አደረሳችሁ ማለት እንወዳለን። እንግዲህ የመስከረም ወር በጣም ብዙ በዓላት የሚበዙበት ወቅት ነው አይደል?
በርካታ በዓላት አሉ። እንግዲህ በክርስትና እምነት ተከታዮች ዘንድ ደግሞ የመስቀል በዓል ሰፊውን ቦታ የሚይዝ ነው። በወርሃ መስከረም አጋማሽ ላይ ነው የሚከበረው። እኛም እንግዲህ ይህን ምክንያት በማድረግ ከሃይማኖት መሪዎችና ከደብሩ መዘምራን ተማሪዎች ጋር በዓል ልናከብር ነው።
አዎ፣ እንግዲህ አንቺም ስታነሺው እንደነበረው በተለይም ደግሞ መስከረምን ከመስከረም 1 ጀምሮ እንግዲህ በዓልን አከበር፣ ከዛም ባሻገር ደግሞ የተለያዩ ብሔር ብሔረሰቦችም ደግሞ የዘመን መለወጫቸውን እያከበሩ ይገኛሉ። እኛም ደግሞ ዛሬ እንግዲህ መስቀልን በዚህ ስቱዲዮአችን እያከበርን እንገኛለን። ከመስቀል በኋላ ደግሞ እሬቻም አለ።
አዎ፣ እሬቻም አለ። እንግዲህ መስከረም ላይ በርካታ በዓላት ናቸው ያሉት።
አዎ፣ እንግዲህ እንግዶቻችን እዚህ የመጡልን መላከ ምሕረት ቆሞስ አባ ዜና ማርቆስ፣ ካህናት ነጋሽ ሀብተወልድ፣ ከዚህም ባሻገር ደግሞ በከፊሉም ቢሆን የአዳማ መዘምራን ህብረትም እዚህ ተገኝተዋል።
እዚህ ተገኝተውልናል። ጥሪያችንን አክብራችሁ ስቱዲዮ ድረስ ስለመጣችሁልን እጅግ አድርገን በጣም እናመሰግናለን። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። እንግዲህ እኛ ፕሮግራማችንን ዛሬ በጸሎት እንጀምራለን።
አቤቱ የሰራዊት ጌታ አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ይህንን ጊዜና ሰዓት ዕለት ባርከህ ቀድሰህ ሰጥተህናልና እናመሰግንሃለን፣ እንገዛልሃለን፣ እንሰግድልሃለን፣ እንደ ቅዱሳን አባቶቻችን እናመልክሃለን። በዓሉን የሰላምና የበረከት የረድኤት በዓል እንድታደርግልን፣ አዲሱን ዘመን የሰላም የበረከት የይቅርታ የስምምነት እንድታደርግልን እንለምንሃለን። እግዚአብሔር ይባርክልን።
እጅግ አድርገን እናመሰግናለን። እንግዲህ ፕሮግራማችንን በጸሎት ጀምረናል።
አዎ፣ በጸሎት ጀምረናል። እንግዲህ ከዛ በኋላ እንግዲህ ዝማሬን ብንሰማስ?
አዎ፣ እሱ መልካም ነው። እንግዲህ ቀጥታ ወደ አዳማ የመዘምራን ህብረት፣ እነሱ ደግሞ እንግዲህ መዝሙር ያሰሙንና ከዛ ደግሞ ቀስ እያልንም ስለ መስቀል ምንነትም እየተማማርን ብንሄድስ?
አዎ፣ እሱ የተሻለ ነው የሚሆነው። ወደ ዝማሬ የምናልፍ ነው የሚሆነው። አሁንም ቆይታችሁ ከኛ ጋር ይሁን።
በወንጌሉ ያመናችሁ፣ በወንጌሉ ያመናችሁ እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ።
እናመሰግናለን።
እናመሰግናለን።
ዛሬ መስቀልን እያከበርን እንደመሆኑ መጠን አባ እንግዲህ ወደ እርስዎ እመጣለሁኝ። እንግዲህ ከመስቀል ጋር ተያይዞ የመስቀል ትርጉሙና ሃይማኖታዊ ዳራውን እስቲ ቢገልጹልኝ።
እንኳን ለ2016 በዓለ መስቀል፣ በዓለ ደመራም በዓለ መስቀልም በአንድነት እንኳን አደረሳችሁ፣ እንኳን አደረሰን። መስቀል እንግዲህ ቀድሞ ክርስቶስ ሳይሰቀልበት መስቀል የወንጀለኞች መቅጫ ነበር። በዚህ በፋርስና በሮም አካባቢ ላይ ብዙ አማልክትን ያመልካሉና የምድር አምላክ እንዳይረክስ ማለት ትልቅ ወንጀልና ኃጢአት ጥፋት የሰሩ ሰዎች በመስቀል ላይ ይቀጡ ነበር። በመስቀል ላይ ተሰቅለው ይሞቱ ያልፉ ነበርና ክርስቶስ ደግሞ ወደዚህ ዓለም ሲመጣ የሰው ልጅ የእግዚአብሔርን ትእዛዝ አፍርሶ ከእግዚአብሔር ኮብልሎ በአጋንንት እስራት ውስጥ ነበር የነበረ ማለት ነው። ክርስቶስ ከቅድስት ድንግል ማርያም ተወልዶ በዚህ ዓለም ላይ በስጋዊ ዘመን በሚመላለስበት ዘመን አስቀድሞ ሳይሰቀል ስለ መስቀል ምንነት ይናገር ነበር። የማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ እኔን የሚወደኝ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ይላል። ይሄ ማለት ምንድነው? ገና ሳይሰቀል ስለ መስቀል ምንነት፣ መስቀል ሁለት አይነት እይታና ትርጉም አለው። አንደኛው መከራ ነው። ሰው ለእውነት ብሎ የሚቀበለው መከራ መስቀል ይባላል። መስቀል ይባላል። የሚቀበለው ፈተና፣ ስደት፣ የተለያዩ ጽዋተወ መከራዎች ሁሉ በመስቀል ይሰየማል ማለት ነው። ራሱን ይካድ ማለት በሃይማኖት ውስጥ ሰው ሲኖር ሁሉን ትቶ ሰው ባዘዘው በራሱ ሀሳብና ፈቃድ ሳይሆን እንደ እግዚአብሔር ሀሳብና ፈቃድ ይኖራል። እንደ መጽሐፍ ቅዱስ እንደ እግዚአብሔር ቃል ማለት ነው። ራሱን በጾም ራሱን ጥሎ ጾመኛ መሆን ራስን መካድ ነው። ራስን አራቅቶ ለተራቡት ለተጠሙት ማጠጣትና ማብላት ራስን መካድ ነው። ስለ እውነት ብሎ ሁሉን ማድረግ ሲቻል የሚያየውን የሚሰማውን ሁሉ በእውነት መመስከርና በዚህ ዓለም በሐሰተኛውና በአስቸጋሪው ዘመን ውስጥ ራስን መካድና ራስን መናቅ ማለት ነው። ነፍሱን ይጣላት ስለ እኔ ብሎ የጣላት በክብር ያገኛታል የሚለው ማለት ነው። መስቀል በክርስቲያኖች ዘንድ ክርስቶስ ከተሰቀለ በኋላና ደሙ ከፈሰሰ በኋላ ትልቅ ስፍራ አለው ለማለት ነው።
እጅግ አድርገን እናመሰግናለን። እንግዲህ ሰፊ ማብራሪያ ነው የሰጡን ስለ መስቀል ምንነት። በተለይም ደግሞ በኢትዮጵያ ውስጥ ደግሞ የመስቀል አከባበር ከዋዜማው ጀምሮ በተለይም ደግሞ ይሄ ከችቦ ወይ ደግሞ ደመራም ከመለኮስ አንስቶ ያሉት ደግሞ ምን አይነት መልክ አላቸው የሚለውን ሊቀ ካህናት ይህንን ቢነግሩን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስቀል ልዩ ክብር አለው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስቀልን ማክበር የጀመረችው በ14ኛው መቶ ክፍለ ዘመን ነው። ንግስት እሌኒ ቅድም አባታችን እንደተናገሩት መስቀል ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ወደ ሰማይ ካረገ በኋላ በሱ መስቀል ሙታን ይነሱ ነበር። የሞቱት ሰዎች ይነሳሉ፣ ጎባጣው ይድናል፣ ለምጻሙ ይነጻል፣ አይነ ስውሩ ይበራል። በዚህ የተነሳ በወቅቱ የነበሩት አይሁዳውያን በመስቀል ይቀኑ ነበር። እሱ ሲያደርግ የነበረውን ድርጊት እሱ የሰቀልንበት መስቀል ደግሞ እያደረገ ስለሆነ ይህንን መስቀል መቅበር አለብን ብለው መስቀልን ከከተማ ውጭ አውጥቶ ቀበሩት ይላል። ጌታችን መድኃኒታችን ኢየሱስ ሲሰቀል ከሱ ጋራ ሁለት ሰዎችም ተሰቅሏል። እነዛን የሽፍቶቹንም መስቀል የጌታንም መስቀል ወስደው ቀበሩት። ከዛ ከተቀበረ በኋላ ትእዛዝ ወጣ። በወቅቱ ከነበሩት ገዢዎች ማንኛውም በኢየሩሳሌም ከተማ የሚኖር ነዋሪ የቤቱን ጥራጊ እያወጣ በዛ መስቀል በተቀበረበት ቦታ ላይ እንዲደፋ የሚል ትእዛዝ ተሰጠ። ያንን የቤታቸውን ጥራጊ እያወጡ በዛ በመስቀል ላይ ይጥሉ ነበር። ለ300 ዓመታት ነው መስቀል ተቀብሮ የኖረ፣ ቆሻሻውም ሲደፋበት የኖረ ለ300 ዓመታት ነው። ይህንን ከጌታን የመድኃኒታችን ኢየሱስ ክርስቶስ መስቀል ከቀበሩ በኋላ በመካከለኛው ዘመን በ300 ክፍለ ዘመን ማለት ነው፣ በሶስተኛው መቶ ክፍለ ዘመን ንግስት እሌኒ ቁስጥንጥኖስ የሚባል የግብጽ ንጉስ ነግሶ ነበረ።
የእሱ እናት ስለት ተስላ ነበረ እና የጌታዬ መስቀል የሆነ ችግር ደርሶባት ነበረ። እኔ ጌታ ሆይ ከዚህ ችግር ካወጣኸኝ ያንተን መስቀል ቆፍሬ አስወጣለሁ ብላ ስለት ተስላ ነበር። ያ ችግሩ ተወገደላት፣ ልጇ ነገሰላት። ከዛ ለልጇ አሳሰበችው። የጌታዬ የመድኃኒቴ ኢየሱስ ክርስቶስ መስቀል በኢየሩሳሌም ተቀብሯል፣ ስለዚህ ይህንን መስቀል ቆፍሬ ማውጣት አለብኝ ብላ ለልጇ ነገረች። ንጉሥ ቆስጠንጢኖስም እናቴ ሆይ በቃ አንቺ ያልሽው ሁሉ ይሁን ብሎ ከዛ በኋላ የሚያስፈልጋትን ነገር ሁሉ ሰጣት። ከእሷ ጋር ሄዶ መስቀል ያለበትን ቦታ ፈልጎ ቆፍሮ የጌታን መድኃኒታችን ኢየሱስ ክርስቶስን መስቀል የሚያወጡ ሰዎችም ወደዛ ጉዞ ተደረገ። ኢየሩሳሌም ገባች። ከዛ በኋላ አፈላለገችው። ታሪክ አዋቂዎች ለ300 ዓመታት ነው መስቀል ተቀብሮ የነበረ። በታሪክ ነው እንጂ መስቀል እዚህ ቦታ ተቀብሯል ብሎ የሚናገር ሰው አልነበረም በወቅቱ። ለምን ብዙ ዘመን አልፏልና። ስለዚህ በዛን ዘመን ስታፈላልገው ስታፈላልገው ክራኮስ የሚባል ሽማግሌ ያገኘችው። ክራኮስ ከዛ ጠራችው። እባክህ የጌታዬ የመድኃኒቴ ኢየሱስ ክርስቶስ መስቀል የተቀበረበትን ቦታ ንገረኝ ብላ ጠየቀችው። ሰዎቹ እንዳይናገሩ በጣም ችግር ነበረ። ታሪክ አዋቂዎች ካሉ ያንን ከተናገሩ በመንግስት በኩል ደግሞ በዛ በወቅቱ በአስተዳዳሪዎቹ ላይ ችግር ይደርስባቸው ነበርና ስለዚህ እየፈራ ምን አደረገ? ከዛ ወደ ቤቷ ወሰደችው። እህል ውሃ እህል ሰጠችው። ጨው የበዛበት እህል ሰጠችው ይላል በታሪኩ ላይ እንደምናገረው ማለት ነው። ያንን ካደረገችው በኋላ ውሃ ስጭኝ ብሎ ጠየቃት። ውሃ አልሰጥም፣ የጌታዬ የመድኃኒቴ ኢየሱስ ክርስቶስ መስቀል የተሰቀለ የተቀበረበትን ቦታ ካላሳየኸኝ አልነግርህም፣ አልሰጥህም አለችው። ከዛ በኋላ ነገራት፣ ቦታውን አሳያት። ምን አላት? ደመራ ደምረሽ ጭሱ ወደ ላይ ይወጣል። ሶስት ተራራዎች አሉ ከከተማ ውጪ። ከዛ ደመራ ደምረሽ እጣን አምጥተሽ እዛ ላይ አቃጥዩ። ከዛ በኋላ ጭሱ ወደ ሰማይ ወጥቶ ወደ ታች ተመልሶ የሚሰግድለት ወይም ደግሞ የሚያርፍበት ጭሱ የሚያርፍበት ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል የተቀበረበት ቦታ ነውና ስለዚህ እዛ ላይ ይሄንን አድርጊ አላት። ያንን አደረገችው። ይህንን አደረገችው መስከረም 16 ቀን ነው፣ በዛሬ የደመራ ዕለት ማለት ነው። ከዛ ያንን አደረገችው። ከዛ በኋላ ጭሱ ደመራ ተደመረ፣ ህዝቡ ወጣ፣ ችቦ ይዞ መጡ፣ የተለያዩ ሰዎች መጡ። ያንን ጭስ ወደ ላይ ወጣ፣ ተመልሶ መስቀል ያለበት ቦታ አረፈ። ከዛ በኋላ ንግስት እሌኒ ያንን ቁፋሮ ማስቆፈር ጀመረችው። ከዛ ተቆፈረ። መስከረም 16 ቀን ቁፋሮ ተጀመረ። መስከረም 17 ቀን ቁፋሮ ተጀመረ። መጋቢት 10 ቀን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ቁፋሮ አልቆ ጌታችን መስቀል ከዛ ከተቆፈረበት ቦታ የወጣው። ስለዚህ ከዛን ጊዜ ጀምሮ ነው እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በ14ኛው መቶ ክፍለ ዘመን መስቀል ወደ ግማደ መስቀሉ ወደ ኢትዮጵያ መጥቷል። ግማደ መስቀል ማለት የጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ቀኝ እጁ ያረፈበት ግማደ መስቀል ወደ ኢትዮጵያ መጥቷል። ያንን መስቀል ይዞ የመጡት አጼ ዳዊት ነው፣ ኢትዮጵያዊ ንጉስ። መስቀሉን ወደዚህ ይዞ መጡ። መስቀሉን ይዞ ሲመጡ መንገድ ላይ ነው የሞቱት እና ልጃቸው አጼ ዘርዓ ያዕቆብ መስቀሉን ተቀብለው ከዛ ወደ ቤተ መንግስቱ ወሰዱት። ከእግዚአብሔር በራእይ ተናግሯቸው አንብር መስቀሌ በዲበ መስቀል የሚል በራእይ ታያቸው። ከዛ በኋላ ወደ ግሼን ደብረ ከብሬ ወስደው ነው እዛ ነው ያደረጉት ያኖሩት። እንግዲህ መስቀል መከበር የጀመረው ከ14ኛው መቶ ክፍለ ዘመን በአጼ ዳዊት ወደ መስቀል ወደ ኢትዮጵያ ከገባ ጊዜ ጀምሮ መስቀል በየአመቱ ይከበራል ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደመራ ደምራ ሊቃውንት ቤተክርስቲያን ወጥቶ ልብስ ተክህኖ ተለብሶ የመስቀል ክብር ለየት ባለ ሁኔታ ይከበራል ማለት ነው። ለምን? በመስቀል ድነት ያገኘንበት፣ የዳንበት፣ ከእግዚአብሔር ጋር የታረቅንበት፣ ኃጢአታችን የተደመሰሰበት፣ የጌታ ቅዱስ ስጋው የተቆረሰበት፣ ደሙ የፈሰሰበት ስለሆነ በዚህ መልኩ እናከብራለን ማለት ነው። በየአመቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስቀልን ለየት ባለ ሁኔታ ታከብራለች። በደመራ ደምራ ምእመናኑ ተሰብስቦ በዓሉን ያከብራሉ ማለት ነው።
ውድ ተመልካቾቻችን በድጋሚ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እንላለን። እኛም ዛሬ ከሃይማኖት መሪዎች ጋር እያደረግነው ያለው ቆይታችን እንደቀጠለ ነው ያለው። በየቤታችሁ ሆናችሁ የምትከታተሉን አሁንም መልካም የመስቀል በዓል ይሁንላችሁ።
ደመራ ሲደመር እንግዲህ ወይ ወደ ግራ ወደ ቀኝ ከወደቀ ብሎ የሚባል ነገር አለና እንደው እሱ ነገር ምንድን ነው የሚለው፣ በተለይም ደግሞ ደመራም ሲለኮስ እዛ አካባቢ ያለ ትልቅ ሰው ወይ ባለስልጣን ሲለኩስ ልጅ ሆነን እሱን እናውቃለን። እና በተለይ እሱ ነገር ምንድን ነው አባ?
ደመራው አንደኛ መስቀሉን ያመለክት ዘንድ ያ ችቦ ተለኩሶ በዛ ላይ እጣን ተደርጎ እጣኑ ወደ ላይ ወጥቶ እንደ ቀስት አሳየ ነው። አንደኛው ያንን ነው። በሁለተኛ ደረጃ ወደ ሀገራችን ሲገባ በዘመኑ እንግዲህ ባትሪ የለም ወይም ማሾ ነበርና ህዝቡ እንደ ችቦ ይዞ ነው መስቀሉን የተቀበለ ማለት ነው። አካባቢ በቀበሌ ሲመጣ በሸክም በዛ ሲመጣ ሀገራችን ሲባረክ እንደ ችቦ ያን ችቦውን አስረው ነው እንደዛ ተቀብለው ወደ ኢትዮጵያ ያስገቡት። እና ያንን በዓል ለማስታወስ ዛሬም ደመራ ይደመራል። አሁን ደመራው ጸሎት ይደረግበታል። ብዙ ጸሎት ይደረጋል እዛ ላይ ያው መስቀሉን እና ዘመኑን ወቅቱን የሚያመለክት ከመጽሐፍ ቅዱስ የወጣ የለም። ከመጽሐፍ ቅዱስ መሰረት አድርጎ የዜማ መጽሐፍት አላቸው። በዛ ዜማዎች አሉ፣ የተለያዩ ዝማሬዎች አሉ። ይሄ የአደባባይ በዓል ነው። መስቀል ክርስቶስ በአደባባይ ላይ በግልጽ እንደተሰቀለ ለማሳመን ለማሳወቅ ነው፣ ያንን ለመግለጽ ነው በአደባባይ በዓሉ የሚከበረው። የድሮ አባቶቻችን የሰሩልን መስቀል ለሁሉ ክርስቶስ ሲሰቀል ለሁሉ ታይቷል። ፀሐይ ስትወጣ ለሁሉ እንደምትታይ በግንባር ሁሉ ክርስቶስም ሲሰቀል ለዓለም ነው ቤዛ የሆነው። ቤዛ ማለት ነፃ አውጪ ማለት ነው። እንግዲህ ይህን ሲሰቀል አሳይቷልና በኢትዮጵያም በሙሉ በአደባባይ ላይ መስቀል ይከበራል። መስቀል የሁሉ መሆኑ ይታወቅ ዘንድ ያው የከተማ ከንቲባ ነው የሚለኩስ። ያ ተያይዞ የሁሉ በዓል ነው ለማለት ነው። ይሄ አንደኛው ያንን ደመራውን ለማሳየት ነው። በሁለተኛ እንግዲህ እዛ ሲመጡ በእንደዚህ እያደረጉ ተቀብለዋል። እዛ ደመራው ከተደመረ ወዲህ ትልቁ ጸሎት ነው። ጸሎት ከተጸለየ በኋላ ይባረካል፣ ከዛ ይለኮሳል ማለት ነው። ዘመኑ ብሩህ ነው ለማለት ነው። ዘመንን አዲስ ዘመንን ከለወጥን በኋላ ዘመኑ ብሩህ ነው ለማለት ያ ማብራቱ ሲበራ ወለል ብሎ ይታያል አካባቢ ሁሉ። ያ ዘመኑ ብሩህ ነው፣ እንደዚህ ይሁንልን፣ እንዲህ አድርግልን ጌታ ሆይ ብለን ወደ ክርስቶስ የምንጸልየው ነው። በሀገር ጉዳይ በሰላም ጉዳይ እንዲሁ አንዱ ቢሆኑ እንዲሁ ብሩህ አድርገው ይኖራሉ ለማለት ይሄንን ችቦውን አንድ ላይ አሳስረው አሳዩን። ወደ ግራ ወደቀ ወደ ቀኝ ወደቀ የሚለው ብዙ አላገኘንበትም። ነገር ግን ነዶ እዛው ነው የሚከስመው ደመራው ማለት ነው። አንዳንድ ጊዜ በባህል ላይ በየደጅ ላይ በትልልቅ አባቶች ላይ አንዳንድ ጊዜ በደጅ አዝማች ቀኝ አዝማች በሚባለው ቦታ ላይ እየሄደ ይለኮሳል። አንዳንድ ሰፈር ደግሞ የቤተ ክርስቲያኑን ደመራ ካከናወኑ በኋላ ለምሳሌ አንድ አባት አንድ ቦታ ላይ ሆኖ አራት አምስት ልጆች ዙሪያውን ቤት ሰርተው ካሉ እነሱ ይሰበሰቡና አባታቸው ደግ ነው ደመራ የሚደምሩት።
እናመሰግናለን። እስቲ በመሀል ደግሞ ብዙ ተማማረን፣ በርካታ ነገሮችን ገልጸውልናል ከመስቀል ጋር ተያይዞ ዝማሬ ሰምተን ብንመለስስ?
አዎ መልካም ነው። በተለይም ደግሞ እንኳን ደስ አላችሁ ለወንጌሉ አማኞች መስቀሉ ተገኝቷል የሚል መልእክትን ቅድም አሰምተዋልና እንግዲህ አሁንም እስቲ መዝሙሩን እንሰማለን ማለት ነው።
መስቀል ኃይልነ መስቀል ጽንነ መስቀል ቤዛነ መስቀል ኃይልነ መስቀል ጽንነ መስቀል ቤዛነ መድኃኒትነ ለእለ አመነ መድኃኒትነ ለእለ አመነ መስቀል ኃይልነ መስቀል ጽንነ መስቀል ቤዛነ መድኃኒትነ ለእለ አመነ መድኃኒትነ ለእለ አመነ፣ መድኃኒትነ ለእለ አመነ፣ መድኃኒትነ ለእለ አመነ። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መድኃኒትነ ለእለ አመነ፣ መድኃኒትነ ለእለ አመነ፣ መድኃኒትነ ለእለ አመነ፣ መድኃኒትነ ለእለ አመነ።
መዘምራኖቹ እጅግ አድርገን በጣም እናመሰግናለን። ዝማሬ መላእክትን ያሰማልን።
አሜን። በተለይም ደግሞ እንግዲህ በግዕዝ ነው የዘመሩልንና ትርጉሙን ቢነግሩንስ
ደስ ይለናል።
እና እስቲ ወደ እናንተ ልመልስና ወደ መዘምራን መካከል ደግሞ እስቲ ምንድን ነው የአሁኑ የመዝሙሩ ትርጉም የሚለውን በዛም ደግሞ አክላችሁ በተለይ በአገልግሎታችሁ ደግሞ ገጠመኝም ካላችሁ እንግዲህ ዛሬ መስቀል ነውና ይህንንም አከል አድርጋችሁ ብትነግሩን።
እግዚአብሔር ይስጥልን። በመጀመሪያ ሁላችሁም እንኳን ለመስቀል በዓል በሰላም አደረሳችሁ። አሁን በግዕዝ ቋንቋ የዘመርነው ቤተክርስቲያናችን የቋንቋ ችግር የለባትም። በሁሉም ቋንቋ ታገለግላለች፣ ታስተምራለች፣ ትዘምራለች። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ ያልነው መስቀል ኃይላችን ነው፣ መስቀል ቤዛችን ነው፣ መስቀል መድኃኒታችን ነው ብለን ነው የዘመርነው። መድኃኒትነ ለእለ አምነ፣ ለእኛ ለምናምነው መስቀል መድኃኒታችን ነው የሚል ትርጉም አለው። በግዕዝ ነው የዘመርኩት የዘመርነው።
እሺ፣ እንዳይቀየሙ አስተካክለናል። በተለይም ደግሞ በአገልግሎታችሁ እስቲ ገጠመኝ ነገር ይኖራችሁ ይሆን? ከመካከላችሁ አንድ ሰው እንግዲህ ብዙ ሰው ሲዘምርም ወይ ሲዘፍንም አንዳንዴ ዝንብም ይገባላ ወይ ደግሞ ምራቅም ቢሆን ሰው ይዛልና
መስቀልም ስለሆነ መስቀል እንግዲህ አብዛኛውን አደባባይ ላይ ከሚከበሩ በዓላት ውስጥ አንዱ ነው። ግን መስቀልን ስታከብሩ እስቲ ምን ያጋጠማችሁ ነገር አለ?
እንግዲህ በ stage ስናገለግል ብዙ ጊዜ ብዙ ነገር ያጋጥማል። ሰው መድረክ ላይ ስንሆን ብዙ ነገር ነው ፊት ለፊት የሚታየው እና አንድ ጊዜ የገጠመኝ መድረክ ላይ እያገለገልኩኝ ሕጻናት ብዙ ጊዜ ተንኮለኛ ናቸው ይባላልና ፊት ለፊት ለመግባት በእጅ እንደዚህ ይገፋፋሉ። እየዘመርኩኝ እያለሁ መዝሙሩን ረስቸዋለሁ። ሕፃኑን እያየው ነው እኔ እና እንደዚህ እያሸበሸበ ከጎኑ ያለው ሰልፍ ውስጥ እንዳይገባ እንደዚህ እየመታ ወደኋላ እንትን ሲል መዝሙሩ ጠፍቶብኝ በጣም እማረሳው አጋጣሚ ነው እሱ። ይሄ ያጋጥሞኛል።
እና እንዴት ተመለስክ ወደ መዝሙሩ?
Already መዝሙሩ ሁሉም የሚያውቀው ስለሆነ የተረበሽኩት ወይ ደግሞ ከመዝሙሩ ውጪ የሆንኩት እኔ ነኝ በ stage ላይ ያለሁት። በጣም የሳቁብኝ አሉ፣ ፊት ለፊት ላይ ያሉ ህዝቡ ስለሚያውቀው ግን እነሱ ዘመሩ። እኔ በጣም ሳቄ መጣ። ማይኩን ዝቅ አደረኩና እንደ መዞር አልኩኝ። ህዝቡ ግን እየዘመረ ቀጠለ። ሌላ ነገር ያጋጠመኝ ይመስላቸዋል ሌላው በጣም ያልተረዳ፣ ቅርብ ያሉ ግን በጣም ያዩኛሉ። ይሄ አጋጥሞኛል።
መዝሙሩ ምን ነበረ ግን?
Waaqayyo rafeen beeku hirriba kana mootaa dukkana sana keessa ijoollee isaa waammata fedhiin Waaqayyoo maali jennee otoo gaafannee akka nurra dabruufi jireenyi gooftaan qabne. Waaqayyo rafeen beeku hirriba kana mootaa dukkana sana keessa ijoollee isaa waammata fedhiin Waaqayyoo maali jennee otoo gaafannee akka nurra dabruufi jireenyi gooftaan qabne.
Wow፣ በጣም ደስ የሚል
በጣም።
በጣም እናመሰግናለን።
እስካሁን አባቶቻችንም እንግዲህ መዘምራኖቻችንም ሲሰጡን የነበሩት እጅግ እንግዲህ የመስቀል ምንነትን ቁልጭ ያደረገ ነገር ነውና እንግዲህ እዚህ ስቱዲዮአችን ደግሞ ዳቦም ቡናም አዘጋጅተናል።
አዎ፣ በዓልም አይደለን እንግዲህ በየቤታችሁ ሆናችሁ ማዕድ እየተጋራችሁ ይህን ፕሮግራም እየተከታተላችሁ ላላችሁ በድጋሚ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እንላለን።
Waaqayyo rafeen beeku hirriba kana namootaa dukkana sana keessa ijoollee isaa waammataa fedhiin Waaqayyoo maali jennee otoo gaafannee akka nurra dabruufi jireenyi gooftaan qabne. Waaqayyo rafeen beeku hirriba kana namootaa dukkana sana keessa ijoollee isaa waammataa fedhiin Waaqayyoo maali jennee otoo gaafanne.
አንቺ አትይዥም እንዴ?
ብዙ ጊዜ ወንዶች ናቸው ዳቦ የሚቆርሱት ብዬ ነው።
እሺ መልካም። እንግዲህ
ከዛ ብዬ ነው።
እንግዲህ ዳቦን እርሶ ቆርሰዋል። ማን ነው ሸንሽኖ የሚሰጠን?
እናቶች ናቸው።
እናቶች። እንግዲህ ወደ አንቺ መጥቷልና እንግዲህ ዳቦውን ደግሞ ወስደሽ እንግዲህ ሸንሽነሽ ታስጫለሽ ማለት ነው። መልካም፣ እንግዲህ ጨዋታችንን እንቀጥላለን። በተለይም ደግሞ ስለ መስቀል በኢትዮጵያ ውስጥ እንዴት እንደሚከበርና የመስቀልን አመጣጥም በተለይም ደግሞ ከሃይማኖታዊ ዳራው ጋር ተያይዞ አንስተናል። ከዚህም ባሻገር ደግሞ መዘምራንም እንግዲህ በጥዑም ዜማቸው ስለ መስቀሉ ነግረውናልና ከዛም ባሻገር ደግሞ ገጠመኛቸውንም ነግረውናል።
አዎ፣ በደንብ እየተጫወትን ነበር።
ይህንን ገጠመኝ ወደ አባቶቻችን ብናመጣውስ?
እናምጣው እስቲ።
አዎ፣ በተለይም ደግሞ ብዙ ዓመት እንደማገልገላቸው መጠን ብዙ የሚያሳዝንም የሚያስቅም እንደውም አንዳንዴም ታዘበሽ የምታልፊው ነገር ሊያጋጥም ይችላል አይደል?
አዎ፣ በርካታ ነገሮች እንግዲህ ያጋጥማሉ። በስራ ላይም ሆነ ብዙ ነገሮች አጋጥሟቸው ሊሆን ይችላል። እንግዲህ አባ እንግዲህ መስቀልንም ስታከብሩ ይሁን በሌሎች በዓላት፣ እንግዲህ ዛሬ መስቀል ስለሆነ በመስቀል በዓል ላይ ያጋጠሙት ነገር ካለ እስቲ።
ተማሪ ሆኜ በምማርበት ሰዓት ነው መስቀል ለማክበር፣ ያው ተማሪ የቆሎ ተማሪ ይባላል። የቆሎ ተማሪ እንግዲህ እንደምታውቁት እንደ ዘመናዊ ተማሪ አይደለም። ሁሉም ነገር የተሳካለት፣ ሁሉም ነገር የተስተካከለለት ነገር አይደለም። ለምነን ነው የምንማረው። ያችን የለመናትን ደግሞ ያው ራሳችን ነው ምግብ የምናዘጋጀው። ስለዚህ መስቀል ደረሰና ምሳ አዘጋጅተን መስቀል ለማክበር ነው የሄድኩት ከትምህርት ቤት ማለት ነው። የምንማርበት ገዳም ነው፣ ጫካ ነው። ዝንጀሮች አሉ፣ ጦጣዎች አሉ። ያ ሁሉም ተማሪዎች አዘጋጅተን ሄድን። መስቀል አክብረን ስንመለስ ጦጦቹ ገብቶ የእኛም ምሳ በልቶ ስንመለስ ምንም የለም። እንደዚህ ይሄን አይነት ገጠመኞች የገጠመኝ ነገር ነበር እና በመስቀል እንጠግባለን ብለን ነበር፣ ራብ ውለናል። ምሳችን ጦጣ ስለበላብን ማለት ነው። እና ይሄንን ነው። ያው መስቀል እንግዲህ እንደምታወቀው በተለይ ሀገራችን ኢትዮጵያ አሁን መስቀል በዩኔስኮም ተመዝግቧል። አገር አቀፍ ብቻም ሳይሆን ዓለም አቀፍም ነው። ፈረንጆች ይህንን በዓል ለማየት፣ ይህንን በዓል ለማክበር ከተለያየ ክፍለ ሀገራት፣ ክፍለ ዓለማት ወደ ኢትዮጵያ ይጎርፋሉ፣ ይመጣሉ። እና ስለዚህ መስቀል በጣም በሀገራችንም በዓለም አቀፍ ደረጃም የሚከበር ትልቅ በዓል ነውና ያው ለየት ባለ ሁኔታ እያከበርን እንገኛለን። እንግዲህ በእናንተም በኩል ደግሞ ይህ ሚዲያ ሽፋን ተሰጥቶ እንዲህ ስናከብር በጣም ልዩ የሆነ ደስታ ይሰማናል።
አዎ፣ እንግዲህ እኛም እዚህ ጥሪያችንን አክብረው ከኛ ጋር መስቀልን እያከበሩልን ስለሆነ እጅግ አድርገን እናመሰግናለን።
አዎ፣ በጣም እናመሰግናለን። ከመስቀል ጋር ተያይዞ አንተስ ትዝታ የለህም?
ወደ እኔ ያመጣሽው የኔም በኋላ ትሰሚያለሽ። የኔ እንግዶች ፊት የሚነገር አይደለምና።
ህብረተሰቡ ይህን በዓል ሲያከብርም ሆነ እንዲሁም ለሰላሙ ዘብ እንዲቆም ከሃይማኖት አባቶችም እንዲሁም ከህብረተሰቡ ከእምነቱ ተከታዮችስ ምን ይጠበቃል ትላላችሁ?
ሰላም የሁሉም ነው። ሰላም ለሰው ልጆች ብቻ ሳይሆን ገብረ ሰላም በመስቀሉ ብለን ነው የምናከብረው። ሰላም ሲባል ሰው መቼስ ሀገራችን ላይ በአሁኑ ብዙ ነገር አይተናል፣ በትንሽ እድሜያችን ማለት ነው።
ብሔር ብሔረሰብ፣ ሌሎች ሃይማኖቶች ተቻችለውና ተረዳድተው የሚኖሩባት ሀገር ናትና ለሀገር ሰላም ሁሉም ከልብ መጸለይ ያስፈልጋል ነው። በተለይ ኦርቶዶክሳዊ ያለውን ሰላም የሌለው ሰው መስቀልን መያዝ የለበትም እላለሁ። መስቀል የሰላም ምልክት ስለሆነ ማለት ነው። የአንድነት የፍቅር ምልክት ስለሆነ እናቶቻችን በጆሮአቸውም በአንገታቸውም ይዛሉ፣ እኛም በአንገታችን ይዘናል፣ በእጃችን ይዘናል። መስቀልን ሰላም የሌለው ሰው ሊይዘው አይገባም እላለሁ። ሊያከብረውም አይገባም። ሰላም ያለው ሰው ነው መስቀልን የሚያከብረው ማለት ነው። ይሄ ሊታወቅ ይገባል። እንደው እስከ እግዚአብሔር ግልጽነትን ይወዳል። እግዚአብሔር በግልጽ መጣ አይደል የሚለው፣ በግልጽ ተሰቀለ አይደል የሚለው እና መስቀልን ስናከብር ሰላምን አደረገ በመስቀሉ ካል የመስቀሉ ተከታዮች የመስቀሉ በረከት ተሳታፊዎች የሆን ሁሉ ሰላም ከሌለ መስቀልን መያዙ ዋጋ የለውም ብለን እናምናለን እኛ። እና በእውነቱ ዘመናትን እየቀያየርን እየለዋወጥን እዚህ ደርሰናል። ይህች ሀገራችን ደግሞ እቺ 2016 እንዳታመልጠን ሁሉም ለሰላም ቢቆም እንላለን እኛ። ሁሉም በሰላም ቢቆም፣ በኃይልና በጥል ሆ በማለት የመጣ ሰላም የለም። ሆ በማለት ኢትዮጵያውያን አንድ ሆነው ነው ወራሪን ማሸነፍ የሚቻለው። ሰው በስንት ዶላር ተገዝቶ የመጣ ሀገር ውስጥን እንዴት ያቃጥላል የራሱን ሀብት እንዴ? በእሳት እንዴት ያጋያል? ይሄ ልዩ እንትን ምንድነው? ይሄ አዲስ ነገር አመጣም እኮ ሰው ያለውን እያቃጠለ ማቃጠልኛ አልተማርንም። የራሳችንን ሀብትና ከየት መጣ? ይሄ አንዳንዴ የውጪ ዜጋ ተመሳስሎ ገብቶ ይሆን እንዴ እላለሁ። የራሱን ቤት እንዴት ሰው ያቃጥላል? የራሱን ሀብት የጎረቤቱ እንዴ መገልገል ነው እንጂ በራሱን ሀብት እያቃጠለ እያወደመ እየሰበረ ይሄም ስልጣኔ ነው የሚባለው ወደ ኋላ እየሄድን ነው የሚባለው። የኋላዎች ሰዎችም እኮ ይሄንን አላደረጉም እኮ። ባይሆን የጠላትን ማርከው ይገለገሉበታል። ለሃይማኖት ተከታዩ ብቻ ሳይሆን ከሃይማኖታችን ከኛ ውጭም ላሉት ሁሉ ይሄንን እያሰብን የመስቀሉን በረከት እያሳተፍን እየተሳተፍን እንድናከብር መልካም የመስቀል በዓል።
የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ይህ የመስቀል ልዩ በዓል ነው። በዚህ በ OBN Horn of Africa ስቱዲዮ ያዘጋጀነው ነው። እንግዲህ በዚህ ደግሞ የታላላቅ አባቶች የሃይማኖት መሪዎች አሉ። ከዚህም ባሻገር ደግሞ መዘምራንም በመካከላችን አሉና እንግዲህ ጨዋታችን ወደ መገባደዱም ጭምር እየሄደ ነውና በተለይም ደግሞ በመስቀሉ ምን ከተከፈለው ነገርስ ደግሞ ህዝቡ ምንድነው የሚማረው፣ ምእመኑ ምንድነው የሚማረው የሚለውን ወደ ሊቀ ካህናት።
በመስቀል ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን የካሰበት ነው። ካሳ ነው ያገኘን። ከእግዚአብሔር ጋር ከራሱ ጋር አስታረቀን። ያጣነውን መንግስተ ሰማያት እንድንወርስ አደረገን። የጠፋ ሰው የተመለሰበት፣ የተዘጋው በር የተከፈተበት፣ እግዚአብሔርና ሰው የታረቀበት። ስለዚህ ይህንን መስቀል እንግዲህ ያው ስናከብር እኛም እግዚአብሔር የዋለልን ውለታ ማሰብ አለብን። እግዚአብሔር እንደወደደን እኛም እርስ በርሳችን መዋደድ አለብን፣ መከባበር አለብን፣ መፈቃቀር አለብን። አብረን መብላት፣ አብረን መጠጣት፣ መተሳሰብ ያስፈልጋል። ምንድነው ለምሳሌ ወቅቱን ታውቃላችሁ፣ እናውቃለን። ጊዜው በጣም ኑሮ በጣም ከእጅ ወደ አፍ የሆነበት ጊዜ ነውና ያለው ሰው የሌለው ሰው ማሰብ አለበት። ለምሳሌ አለኝ ብሎ እግዚአብሔር አምላክ ሀብት የሰጠው ለሀብታሞቹ ሀብቱን የሚሰጠው እንደ ራሴ አድርጎ ነው፣ ለሌላው እንዲሰጥ ነው እንጂ ለሁሉም መስጠት ይችላል እግዚአብሔር አምላክ። ከዛም ወስዶ ለሌላው ለድሃም መስጠት ይችላል። ነገር ግን ሰው ሀብታሙ ለሌለው እንዲያካፍል እንደ እግዚአብሔር ሰው የእግዚአብሔር እንደራሴ ነው። እንደራሴው ደግሞ ያንን ከሱ በታች ላለው ሁሉ የሚበላውንም የሚጠጣውንም የሚለብሰውንም እኔ መብላት እንዳስፈለገኝ ሁሉ ለሌሎቹ ደግሞ እንደዚሁ የሚበሉት ነገር ያስፈልጋቸዋል። በሃይማኖት በሌላ መልኩ ሳንከፋፈል ሰው ለሆነ ሁሉ ማድረግ የሚገባውን ነገር ማድረግ አለብን። ለምን ያለ ዋጋ ነው እግዚአብሔር አምላክ እኛን የወደደን፣ እኛን ያፈቀረን፣ ለኛ ደሙን ያፈሰሰልን። ስለዚህ ይህንን ማድረግ አለብን።
ይህን በዓል እንግዲህ ስናከብር የተቸገሩ ወገኖችን ነዳያንን በመርዳት ይሁን እንላለን። እንግዲህ እኛም ፕሮግራማችንን ወደ ማጠናቀቁ ደርሰናል።
አዎ፣ በተለይም ደግሞ ልናነሳ የምንወደው ቅድም መዘምራኑ በመስቀል ዕለት የሚዘመሩትን መዝሙሮች ነበረ ሲያቀርቡልን የነበሩትና እንግዲህ አባቶችም ደግሞ እነሱም የራሳቸው ድርሻ አለ። እንግዲህ በመስቀል በዓል ውስጥ በተለይም ከቅዳሴም ጋር ሊሆን ይችላል፣ የተለያዩ ዜማም በተለይ ደስ ደስ የሚሉ አሉ እና እንግዲህ ፈተናም አይደለም ግን እንዲሉልን ደግሞ እንፈልጋለን።
ጥልን በመስቀሉ ገደለ፣ በመስቀሉ ለሰው ልጅ ሰላምን አደለ።
መዘምራንም አግዟቸው።
በመስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ ለሰው ልጅ ሰላምን አደለ። ጥልን በመስቀሉ ገደለ። ጥልን በመስቀሉ ገደለ። በመስቀሉ ለሰው ልጅ ሰላምን አደለ። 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 ጥልን በመስቀሉ ገደለ። ጥልን በመስቀሉ ገደለ። በመስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ ለሰው ልጅ ሰላምን አደለ።
በዚህ በመስቀል በዓል ላይ ማስተላለፍ የምትፈልጉትን መልእክት ካለ እንኳን አደረሳችሁ መልእክት ሊሆን ይችላልና ሌላም እንግዲህ በዚህ ደግሞ መቋጫችን እናርግ።
ለኢትዮጵያውያን በሙሉ፣ የመስቀሉ ወዳጆች ለሆኑ ኢትዮጵያውያን ወገኖቻችን፣ ለኦርቶዶክስ ተዋሕዶ ሃይማኖት ተከታዮች እንኳን ለብርሃነ መስቀሉ ለ2016 በዓለ ደመራና በዓለ መስቀል እንኳን በሰላም አደረሳችሁ አደረሰን እንላለን። ሌሎች ደግሞ ለብሔር ብሔረሰቦች ለወንድሞቻቸው በዓል፣ ወንድሞቻቸው ለሚደሰቱበት በዓል ብላችሁ እናንተም ልታዩ ልትመሰገኑ፣ ጎረቤቶቻችሁ ደስ ሲላቸው እናንተም ደስ ለምትሰኙበት በዓል እንኳን አደረሳችሁ እንኳን አደረሰን እንላለን። በዚህ በደቡብ ላሉት ወገኖቻችን እንኳ ሰናነሁም እንላለን። ለበዓለ መስቀል እንኳን አደረሳችሁ። መልካም የመስቀል በዓል ለሁላችን።
እንደውም በዚህ ሀሳቦት ላይ በተለይም ደግሞ OBN Horn of Africa በ17 ቋንቋ ያስተላልፋልና በተለይም አሁን ምንድን ነበር ያሉት በጉራግኛ? እንግዲህ የጉራጌም ተመልካቾች ስላለን እንግዲህ እንኳን አደረሳችሁ መልእክት ደርሷቸዋል ማለት ነው።
ለመላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖት ተከታዮች በሙሉና በዓለ መስቀልን ለሚያከብሩ በዓለም ለሚገኙት አማኞች በሙሉ እንኳን ለብርሃነ መስቀሉ አደረሳችሁ አደረሰን እላለሁ። ለኦቢኤንም ሁሉ፣ ለኦቢኤን ሰራተኞች በሙሉ እንኳን ለብርሃነ መስቀሉ አደረሳችሁ እላለሁኝ። ሌሎቹም እንደዚሁ ብሔር ብሔረሰብ የራሱ መስቀልን የሚያከብርበት ሃይማኖታዊም ነው፣ ባህላዊም ነው። በባህላዊም መልኩ ለሚያምኑት ለሚያከብሩት፣ በሃይማኖትም ደግሞ ለሚከተሉት እንኳን አደረሳችሁ። በዓሉን የሰላም የፍቅር የአንድነት ያድርግልን ያድርግላችሁ እላለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
እኛም እናመሰግናለን። እንግዲህ የነበረን ቆይታ በጣም ደስ የሚል ነበር። ከመስቀል በዓል ጋር ተያይዞ እንግዲህ በርካታ ትምህርቶችን አግኝተናል። ተመልካቾቻችንም በዚህ እንግዲህ እንደተዝናና ትምህርትን እንዳገኙ እርግጠኞች ነን።
አዎ፣ እንግዲህ በስቱዲዮ ያለን ቆይታ በተለይም እንግዲህ ቀድመን ስንጀምር በጸሎት ከዛም በመዝሙር ነውና አሁን ደግሞ ዘምረን በጸሎት ብንዘጋዝ።
በክርስቶስ መስቀል ጠላት ድል ተመታ። በቀራንዮ በቀራንዮ ድል በጎልጎታ በክርስቶስ መስቀል ጠላት ቤዛነ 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 ለእለ አመነ ቤዛነ ጠላትን ድል መንሻ ቤዛነ ርስትን መውረሻ ቤዛነ ሞትን ማሸነፊያ ቤዛነ መከራን ማለፊያ ቤዛነ ሰላምን ማወጃ ቤዛነ የሕይወት ማስረጃ ቤዛነ ድል በቀራንዮ ድል በጎልጎታ በክርስቶስ መስቀል ጠላት ድል ተመታ። ቤዛነ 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 ለእለ አመነ ቤዛነ ውበት ትምክህታችን ቤዛነ ኃይለ ትምክህታችን ቤዛነ ነገድ ማመልከቻ ቤዛነ አሳዳጁን መርቻ ቤዛነ የዓለም መዳኛ ቤዛነ የሰላም መገኛ ቤዛነ ድል በቀራንዮ ድል በጎልጎታ በክርስቶስ መስቀል ጠላት ድል ተመታ።
የተወደዳችሁ ተመልካቾቻችን እንግዲህ ከኛ ጋር ስለነበራችሁ እጅግ አርገን እናመሰግናለን። በተለይም ደግሞ ሊቀ ካህናት ነጋሽ ሀብተወልድ፣ መላከ ምሕረት ቆሞስ አባ ዜና ማርቆስ እንዲሁም ደግሞ የአዳማ የመዘምራን ህብረት እንግዲህ ጊዜያችሁን ሰውታችሁ ከኛ ጋር ቆይታ ስላደረጋችሁ በተመልካቾቻችን ስም እጅግ አድርገን እናመሰግናለን። የመስቀል በዓል በዚህ በስቱዲዮ ያዘጋጀነው ይህንን ይመስል ነበር። ስለተከታተላችሁን እጅግ አድርገን እናመሰግናለን። እንግዲህ ፕሮግራሙን ወደ እናንተ በማድረስ እኔ ይታያል ታየና
እኔም ቤተልሔም አለማየሁ ከእናንተ ጋር ቆይታን አድርገናል። በድጋሜ በያላችሁበት መልካም የመስቀል በዓል ይሁንላችሁ።
በጸሎት ጀምረናልና በጸሎት ደግሞ ጨርሰን እንወጣለን።
እሺ።
እግዚአብሔር አምላክ ሁላችንን ይባርከን ይቀድሰን። በዓሉን ዘመኑን የሰላም የበረከት የይቅርታ ያድርግልን። ሀገራችንን ኢትዮጵያ በአንድነቷ በነጻነቷ አጽንቶ ይጠብቅልን። ለመሪዎችም ማስተዋልንና ጥበቡን ስምምነቱን ያድልልን። ኢትዮጵያን አንድ አድርገው የሚያስተዳድሩበትን ሰማያዊ ጥበብን ያድልልን። በሰላም ያውለን አምላካችን። አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ማስተስሪልን ዘንድ ለዘላለሙ አሜን። አውቀን በድፍረት ሳናውቅ በስህተት በስውር በግልጽ የሰራነውን ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክልን።
በክርስቶስ መስቀል ጠላት ድል ተመታ። ድል በቀራንዮ ድል በጎልጎታ ድል በቀራንዮ ድል በክርስቶስ መስቀል ጠላት በክርስቶስ መስቀል ቤዛነ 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 ለእለ አመነ ቤዛነ ጠላትን ድል መንሻ ቤዛነ።